Scholarship። አበበ ተወልዶ ያደገው ፒያሳ ሰራተኛ ሰፈር ነው። አራዳ ተወልዶ አራዳ ይደግ እንጂ ጮሌ አይደለም፣ ማለትም አይበለጥም። እንደ አራዳ ልጆች ሁሉም ቦታ አለሁ አለሁ፣ ሁሉንም አውቃለሁ፣ ከሁሉም ሰው ጋር ልታይ ልታይ አይልም። ከልጅነቱ ጀምሮ የልጅ አዋቂ ነው፣ በሳል ነው። የተባረከ ልጅ ነው፣ እግዜር ያሳድገው፣ እንጀራ ይውጣለት ብሎ ያልመረቀው ሽማግሌ በሰፈሩ አይገኝም። የአሮጊቶች ምርቃትም አላመለጠውም። አበበ እስከ 12ኛ ድረስ የተማረው ዳግማዊ ምኒልክ ትምህርት ቤት ነው። የልብ ጓደኛው ሀብታሙ ነበር። ከስምንተኛ እስከ 12ኛ ክፍል ድረስ አልተለያዩም። አብረው ነው የተማሩት። ሀብታሙ ከፈረንጅ አስተማሪዎቹ ጋር የመግባባት ችሎታ ነበረውና አንድ ፈረንጅ scholarship ፈልጎ ወሰደው። ሀብታሙም በፈንታው ለአበበ scholarship አፈላልጎ አገኘለትና ከነ አውሮፕላን ትኬቱ ላከለት። ሀብታሙ ሲበዛ ቁም ነገረኛ ነው። ሲወድ ከልቡ ሲጠላም ከልቡ ነው። ለወደደው አንገቱን ይሰጥለታል፣ ቃሉን ያከብራል። አበበ ጎበዝ ተማሪ ነው። ትምህርት ይወዳል። በተለይ ሳይንስ ሲሆነው እንደ ወግ አይደለም። በየትኛውም የሳይንስ ዘርፍ እኩል ችሎታ አለው። የአክስቱ ልጅ ፍስሐ ኢንጂነር ሁን ይለዋል። አበበ ግን ሐኪም የመሆን ፍላጎት ነው ያለው። አዘውትሮ የሚያጠናውም ባዮሎጂና አናቶሚ ነው። በአገራችን የሳይንስ እውቀት ባለማደጉና የሳይንቲስቶች ቁጥር በጣም አነስተኛ መሆኑን በመገንዘቡ ሕይወቱን ለሳይንስ ለመስጠት ወስኗል። ደከመኝ ሰለቸኝ ሳይል ራሱ ለራሱ ቃል ገብቷል። የአናቶሚ መጽሐፍ ከእጁ አይለይም። ዓላማዬና ምኞቴ ተፈጸም ሲለው ሀብታሙን ወደ ፈረንጅ አገር ላክልኝ፣ ይህም ለዓላማዬ መቃናት አይነተኛ ዘርፍ ሆነልኝ ይላል። ወደ ውጭ የመሄዱን ነገርና የሀብታሙን ውለታ ሲያስበው ዕድሜ ከሀብት ጋር አይንፈገውና ሀብታሙ ከልቡ ሰው ነው። ከሀብታሙ ቀጥሎ እንደ ጓደኛም እንደ ዘመድም የሚቀርበው ያክስቱ ልጅ ፍስሐ ነው። የሚያስደስት ነገር የሚነግረው ለሱ ነው። የሚያበሽቀውም ሲያገኝ ያው ለሱ ነው የሚነግረው እና scholarship ኡን የማግኘቱን ወሬም መንገር ስለነበረበት ሳይውል ሳያድር ሄዶ ነገረው። ፍስሐ አበበ የነገረውን አላመነውም ነበር። የዩኒቨርሲቲውን ፍቃድ ደብዳቤና የአውሮፕላን ቲኬት ሲያይ ግን እውነት መሆኑን አረጋገጠ። መቅናቱ ወይንም መደሰቱ ፊቱ ላይ አይታወቅም። ፍስሐ በቁም ነገር መሃል ቀልድ፣ በቀልድ መሃል ቁም ነገር መደባለቅ ስለሚወድ ቀልድና ቁም ነገሩ ተለይቶ አይታወቅም። እንግዲህ ዝግጅት አድርግ አለ ፍስሐ ከአንገት በላይ እየሳቀ። ፓስታና ማካሮኒውን ከወዲሁ ልመደው፣ እዚያ ስትሄድ እንዳትቸገር። አሜሪካ እንጀራ በወጥ የሚገኝ አይምሰልህ። ተሳስቻለሁ ወንድሜ፣ እንጀራ በወጥ ነው አዘውትረህ መብላት ያለብህ። እስኪ ሰለች ድረስ እሱ ነው እዚያ የማይገኘው። በኋላ በርበሬ ላኩልኝ እንጀራ ላኩልኝ እንዳትለን። ዝም አለው አበበ። የአገር ባህል ልብስ መያዝ አትርሳ። ጠባብ ሱሪና እጀ ጠባብ፣ ጥበብ ኩታና ሰበዝ ባርኔጣ። ቀጠለ ፍስሐ ሳቅ እያፈነው። በእጄ በርበሬና ዳቦ ቆሎም መያዝ ይኖርብሃል። ጨረስክ? ሌላውን ሌላ ቀን አለ ፍስሐ አሁንም እየሳቀ። በመቀጠልም ኦ ረስቼው፣ አንድ ከረጢትና አንድ ዱላ መርሳት የለብህም። እኔ እኮ የምሬን ደስ ብሎኛል፣ አንተ ግን ትቀልዳለህ። ለእኔ እኮ በሕይወቴ ትልቅ ለውጥ የሚያመጣ ድርጊት ነው። ለእኔ ምን ማለት መሆኑን ከእኔ እኩል ጠልቆ የተሰማ አይመስለኝም። የእኔ ልብ በደስታ ሊፈነዳ ደርሷል። እስከሚሄድበት ቀን ድረስ የረባ እንቅልፍ አይወስደኝም። የሀብታሙንም ውለታ በሕይወቴ ሁሉ ችዬ የምመልስለትም አይመስለኝም። በአሁኑ ዘመን የሥጋ ወንድም እንኳን የእሱን ያህል መልካም ውለታ አይውልም አለ አበበ። መቀጠል አልሆነለትም። የደስታ እንባ አቋረጠው። ድምፁ ተቀየረበት። ደግሞ ደስታ ያስለቅሳል እንዴ? ይልቅ ፓስፖርትህን አውጣና ቶሎ ሂድ። ዛሬ ነገ ስትል የትምህርት ጊዜህን እንዳታጠፋ። አሜሪካ ከሄድክ እቸገራለሁ ብለህ ማሰብ የለብህም። እዚያ ወንድሜ እንኳን ለሰው ለመኪናም ቤት አለው። ቤት ሲሉ ደግሞ ቦሌ አካባቢ የምታያቸውን አይነት ቆንጆ እንዳይመስሉ። አሜሪካ ሁሉም ነገር ግዙፍ ነው። መንገዶቹ ሰፋፊ፣ መኪናዎቹ አርበ ሰፊ፣ ፎቆቹ ሰማይ ጠቀስ፣ ሰዎቹ ጎልያድን የሚያካክሉ፣ ዳቧቸው የአራት ኪሎን ሐውልት የሚያካክል ነው። አበበ ወደ አሜሪካ የሚሄዱ ወሬ በሰራተኛ ሰፈር በአንድ ጊዜ ተዛመተ። በቅርብ የሚያውቁትም በሩቅ የሚያውቁትም በዓይን የሚያውቁትም ለማነጋገር ይፈልጉታል።
አንዳንዶቹ scholarship እንዲፈልግላቸው፣ አንዳንዶቹ ልብስ እንዲልክላቸው፣ ሌሎቹ ደግሞ መጽሐፍ እንዲልክላቸው ጠየቁት። ልብስ ላክልን፣ ካሜራ ላክልን ወዘተ የሚሉትን አልተቀበላቸውም። ጭራሽ ወደ ሐሳቡም አላስገባቸውም። መጽሐፍ ለጠየቁት ግን እሺ ብሏል። የመጽሐፍ ነገር ሞቱ ነውና። የሆነ ሆኖ የሰፈሩ ሰዎች ወደ አሜሪካ የሚሄዱን ወሬ ከሰሙ በኋላ ብርቅ አደረጉት። የማያውቁት በዝና ሰምተው አዩት፣ አወቁት። እንኳን ደስ አለህ አሉት። ሴቶች አፍ አውጥተው ጠየቁት። ካልጋበዝከን ብለው አፋጠጡት። ሲኒማ አስገባን አሉት። የቀልድም የምርም አድርገው አገርህ ሕዝብ ይናፍቃል፣ እንጀራ ይናፍቃል፣ አፈሩ ሳይቀር ይናፍቃል ብለው የነገሩትን አበበ እንደ እውነት ስለወሰደው የአገሩን ትዝታ በትውስታ ለመቅረጽ የሚያየውን ሁሉ በጥንቃቄ ማስተዋል ያዘ። የሚረግጠውን መሬት፣ የሚሰማውን ወሬ፣ የሚያየውን ሽማግሌ፣ ተረቱን፣ ቀልዱን እንዲሁም ሁላ ሁሉን ያስተውላል። ያደገበትን አገር እንደ መጤ እንደ ባይተዋር ያለመሰልቸት ያስተውላል። መቼም የሚያውቁት ሰዎች ሁሉ መንገድ ላይ ሲያገኙት እንጋብዝህ ማለታቸውን ስለለመደው ያለምንም መግደርደር እሺ ይላቸዋል። በኋላ በኋላማ እሱም ተጋባበት መሰል እንጋብዝህ የማይሉትን ሰዎች እሱ ራሱ ሻይ ልጋብዛችሁ እያለ ጎትቶ ወይንም አግባብቶ ወደ ቡና ቤት ወስዶ መጋበዝ አመጣ። ደስታ እኮ ሲያሰክር ከመጠጥ ይብሳል። አበበ ፓስፖርቱን ለማውጣት ብዙ ጊዜ አልወሰደበትም። የተላከለትን የአውሮፕላን ትኬት ተቀብለነዋል ብሎ ዩኒቨርሲቲው የጻፈለትን ደብዳቤ በማየት ብቻ ቶሎ ፈጸሙለት። ፓስፖርቱን ኪሱ ካገባ በኋላ አበበ ደስታው እጥፍ ድርብ ሆነ። አሜሪካ በሕልሙም በእውኑም ይታየዋል። የከተማዎች ታላቅነት፣ የመኪናዎች ብዛት፣ ጠቅላላ ስልጣኔው ዝብርቅርቅ ሁኔታ እየፈጠረበት የሚማርበት ክፍል፣ መኝታ ቤቱ፣ ምግቡ፣ የሚደረግለት እንክብካቤው መጪውን ደስታውን እጥፍ ድርብ እንደሚያደርግለት ተሰማው። ከአሜሪካ ስመለስ አስተሳሰቤ ሁሉ ይለወጣል። በእውቀት ጎለምሳለሁ። ሌት ተቀን አጥንቼ ጥሩ ዶክተር ነው የምሆነው። ስፔሻሊስት፣ ያውም ዝነኛ ስፔሻሊስት። እንግሊዘኛ እንደ አማርኛ አቀላጥፌ እችላለሁ እና በየጊዜው የማገኛቸውን ጥናቶች ለአሜሪካ የሕክምና መጽሔቶች አቀርባለሁ፣ ማለት እልካለሁ። እዚያ ያሉ አሜሪካውያን ጓደኞቼም እኔ ወደ ሀገሬ ከተመለስኩ በኋላ አዳዲስ የሕክምና ግኝቶችን ይልኩልኛል። መቼም እዚህ ሀገር ቢያንስ 6 ዓመት ያህል መቆየቴ አይቀርም። ታዲያ ያንን ያህል ዓመት ስቀመጥ የነጭ ጓደኞችን ላላፈራ ነው? 6 ዓመቱ ሙሉ እሰራለሁ። ነብር አላላምድም እንኳን ፈረንጅ። እነሱም ሰው ናቸው። ይወዳሉ፣ ይጠላሉ። የሰው ልጅ ሲባል የሚመሳሰልባቸው ብዙ የጋራ ባህሪያቶች አሉት። ወዳጅነት ካሳዩት ወዳጅ የማይሆን የለም። ጠላትነት ካሳዩትም ጠላት የማይሆን የለም። እና በ6 ዓመታት ቢያንስ 3 4 የልብ ጓደኞች ይኖሩኛል። ከአስተማሪዎችም መርጬ አይቼ መዝኜ ማከብረው ይኖረኛል። አንድ ሰው ከለፋ ከደከመ መከበር ይኖርበታል፣ መወደድ ይኖርበታል። ሲተኛም ሲነሳም ሲሄድም ሲቆምም እንዲህ እያለ ነበር የሚያስበው። ፍስሐም በመጣ ቁጥር በተገናኙ ቁጥር ስለሌላ ስለምንም አያወራውም፣ ስለ ጉዞው ብቻ ነው። የፍስሐ እናት የአበበ አክስት ናት። የአበበ አባት የናጠጡ ሀብታም ነበሩ። በልጅነቱ ሞቱበት እንጂ አቤት ሰው ሲወዳቸው እሳቸውም ሰው ሲወዱ ለብቻ ነበር። እየደገሱ ማብላት ማጠጣት ነው። ያላቸው አልበቃ እያለ እየተበደሩ መደገስ ይወዱ ነበር። የሚከፍሉት ሲያጡ ንብረት መሸጥ። ታዲያ እንዲህ እያደረጉ ባለቤታቸውን በብስጭት ገደሏት። እሷ በበኩሏ ቤት እንስራ ሀብት እናጠራቅም ባይ ነበረች። ማን ሰምቷት? እንደተበሳጨች ሞተች። እሳቸው ከ10 ዓመት በኋላ ተከትለዋት ሄዱ። ግን አካሄዳቸው የየቅል ነበር። የእሷ ብስጭት ያስከተለው የኩርፊያ አካሄድ፣ የእሳቸው ደግሞ ደስተኝነት የወለደው የመኳንንነት አካሄድ። እየተጀነኑ እና ሲሞቱ ለአበበ ምንም ወርስ አልተውለቱም። መኖሪያ ቤታቸው ተሸጠ። ዕዳቸውም አባቱ በክፉ እንዲነሱበት አይፈልግም። ይህም ሆኖ አበበ አይጠላቸውም። አባቱ በክፉ እንዲነሱበት አይፈልግም። በሕይወታቸው ሳሉ ከሁሉ ነገር አብልጠው ክብራቸውን ይወዱ እንደነበር ስለሚያውቅ ስማቸው እንዲጎድፍ አይፈልግም። በዚህም ላይ ሴት አያቱ አንቀባረው ነበር ያሳደጉት። የፍስሐ እናት የአበበ የአባቱ ትንሽ እህት የመጀመሪያይቱም የመጨረሻይቱም ናት። የቤታቸው ነው። ዘር ለመተካት ያህል አንዳንድ ይወልዱና ቀጥ ነው። አበበ እህት የለው።
ወንድም የለው። ፍስሐም እንዲሁ ነው። እህት የለው፣ ወንድም የለው። እናቱ ሀ ብላ እሱን ወለደች። በዚያው አበቃች። መውለድን አቆመች። የዘር ነው። መካን ሊሆኑ ትንሽ ነው የቀራቸው። ዘራቸውም ሊቆም ትንሽ ነው የቀረው። የፍስሐ እናት ግን የዘመድ ልጆችን ታሳድጋለች እንደ ልጇ አድርጋ። የፍስሐ እናት ወይዘሮ አስቴር ሴት ባትሆን ኖሮ ቢያንስ የፊት አውራሪነት ማዕረግ አታጣም ነበር። ቤት መስራትና ማከራየት፣ ገንዘብ ማጠራቀምና ባንክ ቤት ማስገባት የጀመረች ወይዘሮ አስቴር ናት። በወንድሟ አባካኝነት በጣም ትናደድ ነበር። ፊት አውራሪ በላይ ግን የእሷን ነገር አይሰሟትም ነበር። ለገንዘብ የሚንሰፈሰፍ ሰው ያናድዳቸዋል። የክብራቸው ነገር ግን አይሆንላቸውም። ይኸው እንግዲህ አበበ ዘመናዊ ትምህርት ቀስሞ ከቤተሰቡ የመጀመሪያው ምሁር ሊሆን ነው። ከአባቱ የተለየ ሰው ሊወጣው ነው፣ ባለ ልዩ አስተሳሰብ። አበበ በላይ የፊት አውራሪ በላይ ልጅ ሁሉንም ነገር ጨርሶ የ10,000 ብር ዋስ ጠርቶ መሄድ እንደሚችል ከውጭ ጉዳይ ሚኒስቴር ተነግሮታል። አበበ የ10,000 ብር ዋስ አምጣ ሲሉት በእጁ እንዳለ ነገር ስለቆጠረው ምንም አልተጨነቀም። የወይዘሮ አስቴር ቪላ ቤት ከ50,000 ብር በላይ ይገመታል። የሚከፈል ገንዘብም ቢኖር ትከፍልለታለች። ዋስ ጥራ ተባልኩ እኮ፣ የ10,000 ብር ዋስ። አክስቴን ማስቸገር ግድ ሊሆንብኝ ነው አለ አበበ። ፍስሐ የቀልዱን የፌዝ ወሬ ከመጀመሩ በፊት በቁም ነገር ወሬ ሊጠምደው ስለፈለገ፣ ዋስ ምን ያደርጋል? ዋስ ራሴ ብትል እሺ አይሉህም ማለት ነው? አያምኑህም? አይ አትቀልድ፣ ደንብ ደንብ ነው። እስከ ዛሬ ሲሰራበት የነበረው ዛሬ ለእኔ ሲባል አይሻርም። ይልቅ ቶሎ ቶሎ ብዬ በዚህ በነሐሴ ወር ጨርሼ ጳጉሜ ውስጥ መሄድ አለብኝ። እማዬ ጠዋት የወጣች አስቀድሳ ነው የምትመለስ። ከሰዓት በፊት ልታገኛት አትችልም አለ ፍስሐ። ወይዘሮ አስቴር ፍስለታን ታስቀድሳለች፣ ትጾማለች፣ ማርያምን ትወዳለች፣ ታዘክራለች። አበበ ማታውኑ አክስቱ ቤት ሄደ። ፍስሐ በጊዜ አልገባም ስላለው ብቻውን ነው የሄደው።
አንተ ነህ እንዴ አቤ? ግባ እንጂ
ብላ በአክብሮት ነው እበር ድረስ መጥታ የተቀበለችው አክስቱ።
ሻይ ይምጣልህ፣ እራት ብላ። ምን ይሻላል?
በጥያቄና በትዕዛዝ አጣደፈችው። አበበ በቃኝ እስኪል ድረስ በላ፣ ጠጣ። የሚያወሩትን ያህል አወሩ። መጨረሻ ላይ የመጣበትን ጉዳይ ነገራት።
የ10,000 ብር ዋስ ምን ማለታቸው ነው? ለትምህርት ከሆነ ለምን እንዲሁ አይፈቅዱልህም?
ፊቷን ከፋው። አበበም ሲከፋ ታየ። አይ ደንብ ስለሆነ ነው፣ ለስሙ ያህል ለደንቡ ያህል ነው የ10,000 ብር ዋስ ይላሉ እንጂ ከዋሱ ጋር ምንም ግንኙነት የላቸውም። ማለት ሰውየውን አቅርቢ እያሉ አያስቸግሩሽም፣ ብቀር እንኳን ማለት ነው አላት። እንዴት እንደሚያሳምናት እየጨነቀው አክስቱን ለማግባባት ያህል ተናገር እንጂ እሱ እንደሆነ በእግር ብረት ቢያስሩትም አይቀር አሜሪካ ሄዶ መቅረት የሚሉት ነገር በሐሳቡም የለ፣ አስቦትም አያውቅም።
እንግዲያው ስለ ትምህርት ሚኒስተሩ አቤት ብትል ይሻላል። እነሱ አንድ መላ ይፈጥሩልህ ይሆናል
አለች ወይዘሮ አስቴር እንደ በረዶ ቀዝቀዝ እያለች። ገንዘብ ስለምትወድ አበድሪኝ ዋስ ሁኒኝ ሲሏት ይከፋታል። በተረፈ ዘመድ ትወዳለች፣ ታበላለች፣ ታጠጣለች። ግን ከገንዘብና ከዘመድ ምረጪ ቢሏት ገንዘብን ትመርጣለች።
ገንዘብ ካለ ዘመድ አይገድም። ገንዘብ ከሌለ ግን ዘመድ ከየት ይገኛል? የገንዘብን ዋጋ ከባንክ ሹም የበለጠ ታውቋለች። ያለ ቅጥ ባታበዛው
ይሏታል ዘመዱ። እምቢ ልትለኝ ነው እንዴ ብሎ አሰበ አበበ። የለም ጉዳዩ እስኪገለጥላት ድረስ ነው። አንድ ሰው ውጭ አገር ሄዶ ከቀረ ዋሱ ይያዛል የሚል አባባል ወይንም ወሬ በሰፊው ተናስቷል። እሷም ከዚህ ውጪ ልትሆን አትችልም። ዋስ አጥቼ ብቀር ሰውስ ምን ይላል? አስቸጋሪው ነገር ስኮላርሺፑን ማግኘቱ ነበር። ትምህርቴን ከጨረስኩ በኋላ ተመልሼ አገሬንና ወገኔን የምጠቅም ሰው እንዴት ዋስ አጥቼ ልቅር? አላት በማስተዛዘን። የእምቢታ መልስ የተጻፈበትን ገጽታዋን በከፊል እየሰረቀ እያየ ሙሉ ለሙሉ ለማየት ግን አልደፈረም።
ዋስትናስ ከባድ ነገር ነው። እኔ በዋስትና አይደለም እንዴ የቡና መሬቴን የሸጥኩት? እንዴት ምንም የለበትም ትለኛለህ?
እንግዲያውስ ከሚያውቁ ሰዎች ጠይቀሽ ተረጂ። ጉዳዩ እኮ አንቺ።
የሰው ሰው ምን አስጠየቀኝ? እንደ ሞኝ እየዞርኩ ሰውን ሁሉ እንዴ
አለች እየተቆጣች። ተቤቴ ውጣልኝ ለማለት በቋፍ ላይ ያለች ትመስላለች። በጣም ተቁነጠነጠች። ደረቅ ወንበር ላይ እንደተቀመጠች ሁሉ።
ስንቶቹ እየቀሩ አይደል? ዋሶቻቸው ምን ሆኑ? ለምን እድሌን ታበላሽብኛለሽ? ቀሪውን ዕድሜን በሐዘን እንድጨርሰው ትፈልጊያለሽ? አበበ እየፈራ ፈጠጠባት። የእሱ ፍርሃት እንዲገባትና እሺ እንድትለውም በጣም ጣረ።
ለምን እድልህ ይበላሻል? እዚሁ እኛ ሀገር አትማርም?
እኔ የምፈልገው አይነት ትምህርት እኛ ሀገር ስለሌለ እኮ ነው እንጂ ቢኖርማ ምን አስኬደኝ አለ አበበ። በሀገራችን ያለውን ውድድር አታውቅም ወይስ ስታብል ነው? ደግሞስ የሚፈለገው የትምህርት አይነት ሁሉ እዚህ አይገኝ አላት።
እዚህ ያለውን መርጠ መማር ነዋ።
ተይ አክስቴ እንደሱ አትበይ፣ እቀየምሻለሁ አለ አበበ የማይፈልገውን ትምህርት መርጦ መማሩን ሲያስብ እየቀፈፈው። የዚህን ጊዜ አክስቲቱ የረገበው ቁጣዋ እንደገና ተወጠረ፣ ደሟ ፈላ።
ፈጣሪ አይቀየመኝ እንጂ እግዝእትነ ማርያም አትቀየመኝ እንጂ አንተ ብትቀየመኝ ምን ታደርግልኛለህ? አታበላኝ፣ አታጠጣኝ። ራሴን ችዬ የማድር ስለሆንኩ ልታስፈራራኝ አትሞክር። እንኳን ባንተ በወለድኩት ልጄ በፍስሐም እንኳን አልመካ። ደህና እስከሆንኩ ድረስ ደህና ነኝ። ራስ ደህና አለች ቅማል። ያውም የዘመኑ ልጆች ማተብ የለሾቹ ምናችሁ እንዳይቀር ነው።
ሰው በሆዱ ብቻ ነው የሚወደድ ማለት የሚያበላ የሚያጠጣ ሰው ቢቀየም አይጎዳም ማለትሽ ነው? ለዚህ የሚሆን መልስ አክስቱ ማግኘት ስላልቻለች ዝም አለች። እንዲያው ዝም ዝም። ይህን አጋጣሚ ሊጠቀምበት ፈለገ አበበ። ወደ መረታቱ የተቃረበች ስለመሰለው ይበልጥ አንጀቷን የሚበላ አነጋገር መናገር እንዳለበት ተሰማው። ዛሬ ጊዜው በፍጥነት እየተለዋወጠ መሆኑን ታውቂዋለሽ ብዬ አላስብም። አሁን ያለንበትና እና አባባ የኖሩበት ዘመን ብዙ ልዩነት አለው። በአሁኑ ጊዜ ዘመናዊ ትምህርት የሌለው ሰው ደህና ስራ ለማግኘት ብዙ ችግር ይገጥመዋል። እና እኔም የአሁኑ እድል ካመለጠኝ አለቀልኝ ማለት ነው። እድሉ በእጅሽ ነው፣ እንደፈለግሽ ልታደርጊው ትችያለሽ። እና ብታስቢበት መልካም ነው። በግዴለሽነት ወይም በቸልተኝነት እድሌ እንዳትሰብሪው ተጠንቀቂ ብሎ አንገቱን ደፋ። እድሉ ሲሰበር ለማየት የፈራ ይመስል።
እርም የእናቴን ስጋ አልዋስህም
አለች አክስቱ በቁጣ። ከማለች ወደ ኋላ አትልም። የፈለገው ነገር ቢመጣ
እምዬ ማርያምን አልዋስህም።
ነገሩ በዚህ አከተመ። በችኮላ አቀራረብ ነገሩን አበላሸሁት ብሎ ደነገጠ አበበ። ለብዙ ዓመታት ተጠራቅሞ የነበረው ምኞቱ በቅጽበት ተናደ። ተስፋው ገደል ገባ። አዱኛ ብላሽ፣ ትምህርት ብላሽ፣ ምኞት ብላሽ። መላ ሰውነቱ በድንጋጤ እንደተሸማቀቀ ለመሄድ ተነሳ። የኔና የአንቺ ዝምድና እንግዲህ አከተመ። ካሁን በኋላ አላውቅሽም፣ አንቺም አታውቂኝም ብሏት ወጥቶ ሄደ። በነገታው እስኪ ደግሞ ሌሎች ሰዎች ጋር ልሞክር፣ ለምሳሌ የአባትህን ጓደኞች፣ ይህን የመሰለ ዕድል በከንቱ አያመልጥህ ብሎ አንድ ጎረቤቱ መከረው። ለመሞከር ያህል እሺ ብሎ አንድ ሁለት ሰዎችን ጠየቀ። ባይሞክር ይሻለው ነበር። እነሱን አስረድቶ ለማሳመን ከመሞከር ግመል በመርፌ ቀዳዳ ማሾለክ ይቀለዋል። የዘመኑ ትውልድ ከአባቶቹ ጋር ምን ያህል በመንፈስ እንደተራራቀ ገባውና አዘነ። ዘመን እስኪያቀራርባቸውና ልብ ለልብ እስኪተዋወቁ ድረስ ለምን ያህል ጊዜ እንደሚቋሰሉ ግን መገመት አልቻለም። ከዚህ በኋላ ምንም ለማንም አልተናገረም። ትምህርት ሚኒስቴር አመልክቶ አስተማሪነት ተቀጠርና ወደ ገጠር ሄደ። የጎረቤቶቹንና የጓደኞቹን አሉባልታ ለመሸሽ ሲል መሄዴ ነው ብሎ የተሰናበታቸውን ሰዎች ላለማግኘት ሲል ወደ ገጠር ኮበለለ። የሄደበትም አገር ከሰው አልተደባለቀም። ጠዋት ይወጣል፣ ሲያስተምር ይውልና ማታ መጠጥ ቤት ቀምሶ ገብቶ ይተኛል። እምብዛም ከሰው አልተጠጋም፣ እምብዛም አልሸሸ። እንዲያው በድርብቡ የሆዱን ቁስል በዝምታውና በሳቁ እየሸፈነ 7 ዓመት ኖረ። በ7 ዓመቱ ለአንድ ጉዳይ ወደ አዲስ አበባ መጣ። ያን ሰሞን ፍስሐም አሜሪካ ተመልሶ ነበር። የአበበ ወደ አሜሪካ ለመሄድ መነሳሳት ፍስሐን ከእንቅልፉ ቀስቅሶ ስለነበር ሳይውል ሳያድር ገንዘብ እየከፈለ ለመማር እናትና አባቱን አሳምኖ ወር ባልሞላ ጊዜ ውስጥ ፓስፖርት አውጥቶ ወደ አሜሪካ ሄደ። በ7 ዓመቱ ተመልሶ መጣ። እሱ በመጣበት ሳምንት አበበም ለአንድ አቤቱታ ወደ ዋናው መስሪያ ቤት መጥቶ ስለነበር መንገድ ላይ ግጥምጥም አሉ። በማይተላለፉበት ሁኔታ ባይገናኙ ኖሮ በተላለፉ ነበር። ባያሌው ተሳሳሙ። ደህና ነህ አቤ አለ ፍስሐ በፍልቅልቅ አንደበቱ። ደህና ነኝ ፍስሐ፣ አበበ ከአንገት በላይ ነው የሚመልስለት። አቤት ጊዜ እንዴት ይሮጣል! በጣም እንጂ።
ከተለያየን 7 ዓመት መሆኑ ነው መሆኑ ነው። እኔ እንኳን ከአሜሪካ የመጣሁለት ነበር አንተን ለማግኘት የፈለግኩት
አለ ፍስሐ ችኮላው በግልጽ እየታወቀበት።
አሜሪካ ሄደህ ነበር እንዴ?
ሲል አበበ በመገረም ጠየቀው።
ወዲያው ነዋ። አንተ ፓስፖርት ካወጣ በኋላ ብዙም ሳይቆይ እኔም አወጣሁ። ወዲያው ሄድኩ። ከመጣሁ ገና አንድ ሳምንት አልሆነኝም። እኔ እኮ አልሰማሁም ነበር መሄድህን
አለ አበበ እየተገረመ።
ሄጄ መጣሁ። ትምህርቴን ጨርሼ መጣሁ
አለ ፍስሐ ደስ ደስ እያለው። አበበን ስላገኘው ደስ ብሎታል። አገሩ ስለተመለሰ ደስ ብሎታል። የሚያውቀውን ሰው ሁሉ እያቀፈ ይስማል። አሜሪካ ኩራቱን አጥቦለት በሳልና ትሁት ሆኗል። የተሰማውን የሚናገር ግልጽና ቅን ሰው ሆኗል። መንገድ ላይ ቆመው ብዙ አወሩ። በጋራ ስለሚያውቋቸው ሰዎች አወሩ። ስለ አሜሪካ አወሩ። ስለ ሌላ ዓለምም አወሩ። አበበ ከሰላምታው በኋላ ቶሎ ሊለየው ፈልጎ ነበር። ፍስሐ እጁን ጥርቅም አድርጎ ይዞ አልለቅም አለው እንጂ
መጫወት አለብን። ያንተን አላውቅም እንጂ እኔ በበኩሌ ናፍቄያለሁ። ስለዚህ ዛሬ ስንጫወት ማምሸት አለብን። አንተ የፈለግከውን በል እንጂ እኔ አልለቅህም። ቤት መቀመጥና የአሮጊቶችን ጥያቄ መመለስ ሰልችቶኛል። ብቻዬን በየቡና ቤቱ መዞርም አስጠላኝ
አለ ፍስሐ ነጥቆት ያመልጥ ይመስል የአበበን እጅ አጥብቆ ይዞ።
አበበም በል መቼስ ምን አደርጋለሁ
በዚህ አባባል እሺ አለው። የነበረውን ቀጠሮ ሰርዞ ከፍስሐ ጋር ለማምሸት ተስማማ። ከ4 ኪሎ ፒያሳ ድረስ በእግራቸው ነው እያወሩ የሄዱት። አበበ እንኳን በታክሲ እንሂድ ብሎ ነበር። አገር እያየን እንሂድ ያለው walk እናድርግ ያለው ፍስሐ ነው። እናም walk እያደረጉ ፒያሳ ደረሱ።
ታውቃለህ
አለ ፍስሐ፣
እንኳን ደህና መጣህ ለማለት አረቄ እየያዙ የመጡ ሰዎች እስከ ዛሬ በመጉረፍ ላይ ናቸው። ታዲያ የሰላምታቸው ብዛት፣ የጥያቄያቸው ብዛት ይሰለቻል። አንዱ ሰው ጠይቆ የመለስክለትን ጥያቄ ሌላው መልሶ ይጠይቅሃል። ለሌላኛው ስትመልስለት እኮ ሲሰማ ቆይቶ ነው እንደ አዲስ የሚጠይቅህ
አለ ፍስሐ በምሬት። ወደ ገብረ ሰማያት ቡና ቤት ሊገቡ ትንሽ ስለቀራቸው ወሬውን ሳይጨርስ እንዳይገባ አበበን መንገዱን እየዘጋበት። የገብረ ሰማያትን ቡና ቤት ድሮም ይወዱት ነበር። መገናኛቸውም መወያያቸውም እዚያው ነበር። ብዙ ትዝታ አላቸው በገብረ ሰማያት ቡና ቤት። እንደ ድሯቸው እንደ ልጅነታቸው ሰተት ብለው ገብተው የሚወዱት ሶፋ ላይ ተቀመጡ። ቡና ቤቱ ውስጥ ከሴቶች በቀር የተለወጠ ነገር የለውም። ለፍስሐ ግን ሁሉም ነገር አዲስ ነው የሆነበት። አይቶት የማያውቀው አይነት አዲስ። አዳራሹ መሃል እንደ ምሰሶ የቆመው አራት ማዕዘን አምድ ላይ ረጃጅም መስታወቶች አሉ። ሴቶች ወንዶችን በስርቆት የሚያዩባቸው ናቸው። አስቴር የምትባለው አስተናጋጅ ዳሌዋን እያወዛወዘች መጥታ ምን ልታዘዝ ብላ ጠየቀች። ደረቷ እንደ ወርቅ ያበለጨልጫል። ሰውነቷም እንደለበሰችው የሐር ቀሚስ ለስላሳ መስሏል። አበበ ሻይ ወይም ቡና ከሁለት አንዱ እንድታመጣለት ሲያዛት ፍስሐ ከመቀመጫ በሚፈነቅል አኳኋን "No, no, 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 no"
ብሎ ጮኸና ጅን አምጪልን ብሎ አዘዛት። አቤት ጅን ሲያዛት የተጀነነው መጀነን! ግን የፍስሐ መጀነን የኩራት ሳይሆን የደስታ ነው። ብዙ ጊዜ ሲናፍቀው የነበረውን ሰው ሲያገኘው የሚሰማው አይነት ደስታ። አስቴር ትዕዛዝ ተቀብላ ወደ ባንኮኒው ስትሄድ ፍስሐ ዓይኑን ከዳሌዋ ላይ ሳይነቅል አያት። ዳሌዋ ከፍ ዝቅ ይላል። ስትራመድ እስክስታ የምታስመታ ትመስላለች። በቡጥሌ መለኪያ እየተለካ የሚቀርብላቸውን ጅን ፍስሐ ቶሎ ግልብጥ ያደርግና ድገሚኝ ይላታል። አበበንም ቶሎ ቶሎ እንዲጠጣ ያስገድደው ጀመር። አበበም ከፍስሐ እኩል ለመጨለጥ ተገደደ። እናም በግማሽ ሰዓት ውስጥ ሁለቱም ሞቅ አላቸው። እንደ ልብ ማውራት ጀመሩ። ተቆልፎ ተቋጥሮ የነበረው የአበበ ልብም ተፈታለት። ከዚህ በኋላማ አጠጣጣቸው መጠን አጣ። ፍስሐ አስቴርን አስሬ ነይ ይላታል። አስቴር ዳሌዋን እያወዛወዘች ይዛላቸው ከተፍ ነው። ከዚያም ለስሙ ያህል አምቦ ይግባላችሁ ብላ ትጠይቅና የአዎንታና የእምቢታ መልስ ሳትጠብቅ ለአመል ያህል እዚያም እዚያም ጠብ ጠብ ታደርግላችኋለች። ከብዙ ዙሮች በአንደኛው አስቴር አቅርባላቸው ዞር ስትል ፍስሐ በትዝብት ዓይን አስተውሏት ሲያበቃ ወደ አበበ ዞር አለና ለድመት ወተት ስትሰጥ ትላለች እናቴ አለ። በትዝታ የእናቱ ተረት ትዝ ብሎት ለድመት ወተት ስትሰጥ ትንሽ ውሃ ጠብ አድርግበት። ለምን ብትል ለምስክርነት። ድመት ከሃዲ ናት። እገሌ አበላኝ እገሌ አሳደገኝ አትልም። በዚህ በዚህ ከውሻ ዘር በጣም ትለያለች። ውሻ አሳዳጊውን አይረሳም። እንግዳ ሰው ሲያይ ልናከስ ይላል፣ ይጮሃል። ድመት ግን ሰው አትመርጥም። ዘላ ማንም ሰው ላይ ነው ቂጥ የምትለው። በዚህ ዓለም ብቻ ሳይሆን በወዲያኛውም እንዲሁ ናት አሉ። ድመት ማን አበላሽ ማንም ትላለች። ሁለት ፍቺ ባለው አባባል ማንም ሰው አበላኝ፣ ማንም አላበላኝ። ድመት ማን አጠጣሽ? ማንም። መቼም ይሄ ክህደት ነው፣ ድመት ስትክድ እንዲህ ነውና ትላለች እናቴ
አለ ፍስሐ። ወሬ ተረት ከጀመረ ሳይጨርስ አይተውም።
እና ስትሰጣት ምስክር ያስፈልግሃል። ማለት ወተቱ ላይ ትንሽ ውሃ ጠብ አድርግበት። ታዲያ ድመቲቱ ፈጣሪ ፊት ስትዋሽ የሰው ልጅ ውሃን ምስክር ይጠራዋል፣ ውሃውም ይመሰክርባታል። ወተቱ ለምን አይመሰክርም
ሲል ጠየቀ አበበ።
አንድ ምስክር ብቻውን በቂ አይሆንማ። ገባኝ። ግን ይችን ተረት ለምን ተረትካት?
ሲል ጠየቀው አበበ።
አስቴር
ሲል መለሰለት ፍስሐ። አስቴርንና የዳሌዋን ውዝዋዜ በቁልምጫ እያመለካከተ በቁልምጫ አመለካከት እያየ
አስቴር ድመት ናት እንዴ? አስቴር ሰው ናት፣ ሴት ናት። ድመቶቹ እኛ ነን። ወተት ሳይሆን አልኮል የምንጠጣ ድመቶች። አልገባኝም
አለ አበበ የፍስሐ ተረት እንቆቅልሽ የሆነበት።
የምንጠጣው ጅን ላይ አምቦ ውሃ ላመልያ ስትጨምርልን አላየህም? ለምስክርነት እኮ ነው። በኋላ አልጠጣንም ብለን እንዳንክድ በኋላ በሰማይ ቤት
አለ ፍስሐ። የፍስሐ ቀልድ ስላልጣመው አበበ እንዲህ አለ።
ይህን ተረት ከስርቻ ውስጥ ነው ፈልገህ ያወጣው። ለብዙ ጊዜ ተቀብሮና ተረስቶ ስለነበረ አቧራውን እያራገፍክ ማውራት ስትቀጥል ጉሮሬን ከረከርከኝ። አሁን ማውራት የነበረብህ ትኩስ ወሬ ነው። እንዳያቃጥልህ ከፈራህ እፍፍ እያልክ ስለ አሜሪካ ብታወራ ይሻላል። ለእኔ አዲስ የሚሆንብኝ የአሜሪካ ወሬ ነው።
አሜሪካ ሲል ስልጣኔ፣ ስልጣኔ ሲል አሜሪካ ማለቱ ነው። አበበ አሜሪካንና የነጭን ስልጣኔ አንድ አድርጎ ነው የሚያስባቸው። ዝም ዝም ተባባሉ ቆዩ።
አይገርምም
ብሎ ጠየቀው ፍስሐ አበበን።
ምኑ
ሲል መልሶ ጠየቀ አበበ ፍስሐን።
የአስቴርን ዳሌ ታይልኛለህ? እንዴት እንደምታወዛውዘው። ቆይ እባክህ አታቋርጠኝ፣ ደግሞ አትጎንትለኝ። ዝም ብለያት። አውቃ እኮ ነው የምታንቀጠቅጠው። ከፍ ዝቅ ብቅ ጥልቅ ስታደርገው እስክስታ የሚወርድ ይመስላል። የአስቴር ዳሌ ለእኔ አዲስ አይደለም። ይልቅ ስለ አሜሪካ ንገረኝ። ሳይንስ ምን ያህል እንዳደገ፣ እውቀት ምን ያህል እንደበዛ። ይህም ባይሆን ስለ አብርሃም ሊንከን፣ ስለ እነ ጆርጅ ዋሽንግተን ወይም ስለ ሌላ ሰው ንገረኝ።
ፍስሐ ያችን ጉንጭ የማትሞላ ጅን ጭልጥ አደረገና
ነይ አንቺ ድገሚኝ
አለ በብርጭቆ ቂጥ ጠረጴዛውን እየደበደበ። ከዚያም ወደ አበበ ዞር ብሎ
አንተ መስማት የፈለግከው ስለ አሜሪካ ነው። እኔ ደግሞ ማውራት የፈለግኩት ስለ ሀገራችን ነው። የሚረባም ይሁን የማይረባ፣ ስለ ትልቅም ሆነ ስለ ትንሽ፣ ስለ አስቴር እንኳን ቢሆን ስለ ሀገራችን ነው ማውራት ያሰኘኝ። ካላሰኘ በግድ ስለ አሜሪካ አውራኝ አልልህም
አለ አበበ የኩርፊያ በመሰል አነጋገር። ብዙ ለመስማት ፈልጎ ምንም ስላልነገረው እያዘነ፣ ብዙ እያወቀ ለምን ቁም ነገር እንደማያወራው ሲያስብ የናቀው መሰለው።
ሀና ትዝ ትልሃለች አቤ? ያቺ ሀና ብሞትም እንኳን የምረሳት አይመስለኝም። አይ ሀና፣ አይ ሀና።
አበበ አንድ ያልታወቀ ነገር አእምሮውን ሰላም ነስቶታል። እንደ ቁጭት፣ እንደ ጸጸት ቢጤ ይሰማዋል እና በንዴት እየደጋገመ ይጠጣል። ፍስሐ ያለ ቅጥ መደሰቱና መወትወቱም አብሽቆታል። ቁም ነገር የማያወራውም ስለ ናቀው መስሎታል። ግን ከዚህ ወዲያ አንድ የሚከነክነው ነገር አለ። የፍስሐ እንደዚህ መሆን
እሱን ለማብሸቅ እሱን ለማናደድ የፈጠረው የአንገት በላይ ሳቅ መሰለው። እናም በጥርጣሬ ዓይን ያስተውለው ጀመር። ፍስሐ ፊቱ ቀልቷል። ካለባበሱ በቀር በሌላው በሌላው ግድ የለሽ መስሎ ይታያል። ሰውነቱም ገዝፏል። መጠጡ ራሱ ላይ መውጣት ጀምሯል። ሁለቱም ብዙ ጠጡ፣ ብዙ አመሹ። ፍስሐ ግን በጣም ሰከረ። በል እንግዲህ ወደ ቤታችን እንሂድ ብሎ አበበ አስተያየት ሰነዘረ። አድራለሁ አለ ፍስሐ ትከሻውን እየነቀነቀ። አባባሉ እውነት ባይመስለውም አበበ ብዙ ሊከራከረው አልፈለገም። የራሱ ጉዳይ እንደማለት እሱም ትከሻውን ነቅንቆ በል እንግዲያውስ ደህና እደር አለው። ፍስሐም አጠገቡ ተቀምጣ የነበረችውን አሻሻጭ ዳበሳ አደረገ። ታዲያስ አላት እንጂ አበበን ደህና እደር አላለውም። አበበም ወዴት እንደሚሄድ ሳያውቀው ከቡና ቤት ወጣ። ጥቂት ሄደት ካለ በኋላ ወዴት እንደሚሄድ ግራ ገብቶት መንገድ ዳር ቆሞ ሲያመነታ ብዙ ቆየ። ፍስሐ ከኋላው ከተፍ እስኪልበት ስማ አበበ አለ ፍስሐ ያንዳንዷን ፊደል እየረገጠ።
ከአንተ ከተለየው 7 ዓመቴ ነው፣ አልረሳውም። ሐናንም ካየኋት 7 ዓመቴ ነው፣ እሷንም አልረሳኋት። ዛሬ ከእሷ ጋር ካላደርኩ ሞቼ እገኛለሁ። እንደምንም ፈልገን ማግኘት ይኖርብናል። አንተም እንደምትወዳት ታውቃለሁ። እንዲያውም አንድ ምሽት ከሐና ጋር አንድ ሌሊት አድሬ ሲነጋ ብሞት አይቆጨኝም ብለህ የነገርከኝን በእሷ ላይ የነበረ ምኞት በደንብ አስታውሰዋለሁ።
ከአንተ በፊት አንድ ዘፋኝ እንዲህ ብሏል።
ከአንተ በፊት አንድ ዘፋኝ እንዲህ ብሏል ብዬ ብነግርህ የእሱ ዘፈን ሐና ድንግልናዋን ከማስረከቧ በፊትም ይዘፈን ስለነበረ እሷን አይመለከትም አልከኝ። ትዝ አለህ?
አበበን ደስ ቢለውም ባይለውም ፍስሐ የመጣለትን ከመናገር አልተቆጠበም። ምሽቱን የመዝናኛ ምሽት አድርጎ ስለወሰደው በዋዛ ፈዛዛ ሊያሳልፈው ወስኗል። በሐሳብ ለመወጠርማ ሥራ ከጀመረ በኋላ ያደርሰዋል። አበበ በመገረምና በቁጣ አስተያየት ፍስሐን እየገረመመው
ታዲያ በየቡና ቤት እየዞርን ሐናን ውለዱ ስንል ልናድር ነው? አላበዛሁም እንዴ?
አለው።
ፍስሐም ይልቅ ከንዴት ቆጠብ በልና ልንገርህ፣ ሽንቁጤ በተባለው ወዳጇ ትናደድ የነበረው ትዝ አይልህም? ወይ አይጠቀልላት ሚስት አያደርጋት ወይ አይተዋት። ይህ ገብጋባ ነጋዴ እየቆነጠረ ጨረሳት እኮ ትል ነበር። እውነትም ያንን ጽጌረዳ አበባዋን ብቻዋን ነው ቀስሞ የጨረሰው
አለው። አበበ በሽንቁጤ ሲናደድ ምክንያት ነበረው። የአክስቱም ወዳጅ ስለነበር እናም ሽንቁጤ ደግሞ ይንቃት ስለነበርና ሁልጊዜ አክስቱ ሽንቁጤን ፍለጋ ስትባክን ያያት ስለነበር ግማሽ እሷ ግማሽ ሽንቁጤ ያናድዳት ነበር። ፍስሐ ግን ሽንቁጤ የእናቱ ወዳጅ እንደነበር አያውቅም። ደንበኛቸው ብቻ ይመስለው ነበር። ዕቃ ከሱ መደብር ብቻ ይገዙ ስለነበር ይሄን ሲያስብ ሳለ ፍስሐ እጁን ያዝ አድርጎ
በል እንጂ ስማ፣ እኔ ሽንቁጤን እጠለው የነበረው እኮ በሐና ቀንቼበት አይደለም፣ የእናትህ ወዳጅ ስለነበረ ነው። እሷን ሲጫወትባት አይና እሰማ ስለነበረ ነው።
ፍስሐ ደሙ ፈላ፣ ስካሩም ብን ብሎ ጠፋ።
ታዲያ ያን ጊዜ ለምን አልነገርከኝም ነበር? ዛሬ ስለምን ነገርከኝ? ያን ጊዜማ እናትህ አክስቴ ስለነበረች አከብራትም ስለነበረች አንተም የአክስቴ ልጅ ትመስለኝ ስለነበርና እንዲህ አይነቱን ቆሻሻ ነገር ብነግር ይከፋ እንደነበር ስለማውቅ አልነገርኩም
አለው አበበ። ዛሬ ይንጠስለት ብሏል። ሆድ ያባውን ብቅል ያወጣዋል እንዲሉ አክስቱ የሰራችውን በደል በምሬት እያስታወሰ ፍስሐም ሲናደድ ጊዜ ስካሩ ሁሉ እልም ብሎ ሲጠፋ መናደድ መናደድ አለው።
ታዲያ አክስትህ ዋስ አልሆንህም ስላለች ዝምድናዋ ተፋቀ ማለት ነዋ
ብሎ በቁጣ ጠየቀው።
እናቴ የሰራችኝ ስራ ቀላል አይደለም። በቁሜ ነው የቀበረችኝ። የእሷና የእኔ ዝምድና ያከተመው ከ7 ዓመት በፊት ነው።
አበበ እስከ መጨረሻው ሊነግረው ቆርጧል። ይህን አጋጣሚ በከንቱ ሊያሳልፈው አልፈለገም። ፍስሐ ሳያውቅ የቆሰቆሰው እሳት አበበን ፈጀው፣ ራሱንም አንጫረረው። ለክብር መቆርቆር
የቤተሰብ ውርስ ስለሆነ ክብራቸው ሲደፈር አይወዱም። ቀናህ እንዴ አቤ? እኔ ትምህርቴን ጨርሼ በመመለሴ ቀናህብኝ እንዴ? ይሄ እኮ የዕድል ጉዳይ ነው። ለምን በእናቴ ታሳብባለህ? እሷ እሺ ብላ ብትዋስም ኖሮ የተሳፈርክበት አውሮፕላን ወድቆ ሊከሰከስ ይችል ነበር። ያኔ በማን ታማርር ኖሯል? በእሷ አታሳብ። እድልህ ነው እንቅፋት የሆነ። ቆይ ቆይ ልንገርህ፣ እኔ በሰላም በመመለሴ የተቆጨ ትመስላለህ። ግን በጉዞ ላይ አደጋ ቢደርስብኝ ኖሮ ወይ ትምህርቴን ሳልጨርስ ብሞት ኖሮ እድሜ ላክስቴ እኔም ብሄድ ኖሮ እሞት ነበር እያልክ ልታመሰግናት ነበር። እዚያው ሰው አገር ሞቼ ብቀርልህ ኖሮ ደስ ትሰኝ ነበር ማለት ነው። ቆይ አስጨርሰኝ እንጂ።
አበበ መንገዱን ሲቀጥል ፍስሐ ኮቱን ይዞ እየጎተተ አላስኬድ አለው።
ስማ ፍስሐ፣ በንግግር ልታስደነግጠኝ አትሞክር። ቀናህብኝ ወይ ብሞትልህ ኖሮ ወዘተ የምትላቸው ቃላት አያስደነግጡኝም። ዝም ብዬ መስማትም አላቃተኝም። መስማትም ነበረብኝ። ግን ዝም ብዬ ብሰማህ ብዙ ጉድ ታወራለህ። ስማ ልንገር ፍስሐ፣ በሰላም በመመለስህ ይችን ታክል አልቀናውም።
አበበ አለመቅናቱን ሲገልጽ የትንሿን ጣቱን ጥፍር ባውራ ጣቱ ጥፍር እየጎረጎረ
እናትህ ዋስ አልሆንህም በማለቷ ግን እድሌን ሰብረዋለች። የገንዘብ መውደድ በሽታ ባይጠናወታት ኖሮ እኔም ልጇ ነበርኩ እኮ። ነፍሱን ይማረውና አባቴ ለገንዘብ ግድ አልነበረውም። ቢፈልግ ኖሮ ከእሷ የበለጠ መሰብሰብ ይችል ነበር። እሷ ግን
ንዴቱ እየባሰበት ሄደና ሰውነቱን ላብ አጠመቀው። ቶሎ ካልተለያየን የባሰ እንጋጫለን ብሎ አሰበ። ደሙ ሲፈላ መደባደብ እንደሚቀናው ስለሚያውቅ
ወደ የቤታችን ብንሄድ ይሻላል አለ አበበ። አስተያየትም ትዕዛዝን በሚመስል አነጋገር ካንደበቱ ቀዝቀዝ እንደማለት ብሎ እንግዲያውስ ልሸኝህ
አለ ፍስሐ የውሸቱን ውስጡን በሽቋል።
መሸኘት አያስፈልገኝም
ብሎ አበበ ወደ ድሮ ሰፈር መሄድ ሲጀምር ብርድ ተሰማው። ላቡ ሲደርቅለት ጊዜ ደረቅ ነፋስ ያመጣው ብርድ ቆጠቆጠው። የጠጣው አረቄም በኖ የጠፋ ወይም ያለቀ መሰለው እና ጉሮሮውን ለማርጠብ እንዲሁም ንዴቱን ለማብረድ ወደ አንድ ቡና ቤት ጎራ አለ። በፍስሐ እየተናደደ በአክስቱም እየበሸቀ ብዙ ጠጣ። ይህም አዲስ ስካር ፈጠረበት። አዲስ የተፈጠረው ስካርም የተዳፈነውን ንዴት አገነፈለበት። በተለይም ስለ አክስቱ ብዙ አወጣ ወረደ። መጀመሪያ ስለ እሷ ደግ ደጉን እያሰበ ንዴቱን ለማብረድ ፈለገ። ግን ምንም የዋለችለት ደግ ነገር ስለሌለ ክፉ ክፉ ብቻ እየመጣ ፊቱ ላይ እየተደቀነ አስቸገረው። ሐሳብ በመጠጥ ይወገድ ይመስል ደጋግሞ ጠጣበት። እናም ብዙ በጠጣ መጠን የአክስቱም ክፋት 100 እጥፍ በዝቶ ታየው። የወደፊት ኑሮው ደግሞ 100 እጅ ተበላሽቶ ታየው። ክፉ ሐሳብ መጣበት። አክስቱን የመግደል ሐሳብ። እሷ እድሌ እንደሰበረችው ሁሉ እኔም ዛሬ የእሷን እድል እሰብረዋለሁ። እድሏን ብቻ አይደለም የሕይወቷ ፍጻሜ በዚች ሌሊት ይሆናል ሲል አሰበ። አስቦም አልቀረ። ሐሳቡን ነቅታበት ከቤቷ ትጠፋ ይመስል የብርጭቆውን አረቄ ጅው አድርጎ ጠጣና ከቤቱ ከቡና ቤቱ ሂሳብ ሳይከፍል ዘሎ ሊወጣ ሲል ሂሳቤን ብላ የቡና ቤቲቱ ሴት ሮጣ ተከተለችው። እበር ሲደርስ ኳሌታውን ያዘችው። ይቅርታ እንኳን አልጠየቃትም። 10 ብር ሰጣትና መንገዱን ቀጠለ።
ኧረ መልስ አለዎት
እያለች ብትጠራውም አልሰማትም። መስማቱን ሰምቷታል፣ ግን አልተመለሰም። የአክስቱ ቤት በገዳም ሰፈር በኩል አልፎ ወደ ዮሐንስ የሚያስኬደውን አስፋልት መንገድ ተሻግሮ ትንሽ ትንሽ የኮረኮንች መንገድ አለው። አበበ መንገዱን እንዴት እንደሄደው አያውቀውም። ብቻ መቃረቡ ነው ትዝ ያለው። ከመቻኮሉ የተነሳ በፊት ለፊት በር ሄዶ ክፈትልኝ ብሎ ሊያንኳኳ ትንሽ ነበር የቀረው። ልክ ዘመድ እንደሚጠይቅ ሰው መሰልኩ አይደል ብሎ አሰበና እንደ መሳቅ አለ። በጓሮ በኩል መግባት አለብኝ። አዎ በጓሮ በኩል ግን በምንድን ነው የምገላት? አንቄ? No no፣ አይሆንም፣ አልችላትም። ደግሞ የጮኸች እንደሆነ ታስይዘኛለች። በመግደል ሙከራ ከርቸሌ ታስገባኛለች። የዚህን ጊዜ የአባቱ ጠመንጃና ሽጉጥ ትዝ አለው። አባቱ በአገልግሎት የተሸለሙት ጠመንጃ እዚያው አያቱ ቤት ነው ያለው። ሴት አያቱ በክብር እየጠበቀች አስቀምጣለታለች። ለአሁኑ ቁጭቱ ግን አይደርስለትም።
የዛሬን ቀን ማሳለፍ ግን አልፈለገም። ተመልሶ ማምጣትም አላሰበ። ብቻ ለትዝታው ያህል ትዝ አለው። እንደምንም ብዬ መኝታ ቤቷ ልግባ እንጂ በፍልጥ ወይም በዘነዘና አናቷን ብዬ ገላታለሁ አለ። ልክ አብሮት ላለው ጓደኛው የሚያማክር እንጂ የሚያስብ አይመስልም ነበር። በጓሮ በኩል ዘሎ ገባ። ግቢው ልዩ ልዩ ዛፎችና አትክልቶች፣ የአበባ እጽዋቶች አሉበት። ከቤቱ ውስጥ በመስኮቶቹ ፍርግርግ በኩል የኤሌክትሪክ ብርሃን ይታያል። መተኛት አለመተኛታቸውን ማወቅ አልቻለም። የአክስቱን መኝታ ቤት ስለሚያውቀው ቀስ እያለ ወደዚያው ተጠጋ። ወደ ውስጥ ለማየት ሞከረ፣ ግን አልሆነለትም። ጎንበስ ብሎ ወደ ሳሎን በኩል ሄደ። የሳሎኑ መስኮት መስታወት ብቻ ነው የተዘጋ። እናም ቀስ ብሎ ቀና ብሎ አየ። አክስቱ ጀርባዋን ለመስኮት ሰጥታ ተቀምጣለች። ባልየው ከፊቷ ተቀምጧል። የማደጎ ልጆች ድብብቆሽ ቢጤ ይጫወታሉ። እናትና አባታቸውን እየዞሩ እየተሳሳቁ አበበ ቀና ብሎ እያየ ምልስ እያለ አንድ ሶስት ጊዜ አያቸውና ተመልሶ ወደ አክስቱ መኝታ ቤት በኩል ሄደ። አሁኑኑ መስኮቱን ሰብሬ ካልጋዋ ስር መደበቅ አለብኝ ብሎ መሰርሰሩን ቀጠለ። የእንጨት መስኮቱ በደንብ አልተዘጋ ኑሮ ወለል ብሎ ተከፈተለት። መስታወቱ ግን በደንብ ተዘግቷል። ቢለው ቢለው እምቢ አለው። በድንጋይ ሊሰብረው ፈለገና የሚሰማበት መሆኑን ገምቶ ተወ። ደግሞ መስታወቱ ኮሽ ሲል ሊሰሙ ይችላሉ አለ። የመኝታ ቤቱ መብራት ገና አልበራም። ወደ መኝታ ቤቱ የሚመጣ ሰው እርምጃ የሰማ መሰለው። ቶሎ ቁጭ አለ። በቀስታም ወደ ኋላው አፈገፈገ። የግድግዳውን ጥግ ሳይለቅ የመኝታ ቤቱ መብራት በራ። ከዚያም መስኮቱን ግጥም አድርጎ ዘጋው። ውጭውን ሰው በድምፅ መለየት አልቻለም። ይሂድ አይሂድ ግን አላወቅም። እስኪተኙ ድረስ ተደብቄ መቆየት ይኖርብኛል ብሎ አሰበ። በግምት ከ10 ደቂቃ በኋላ
መስኮቱን ክፈቺውና ይናፈስላታለሁ፣ ዘግታው ትሄዳለች
ብላ ስትናገር የአክስቱን ድምፅ ሰማ። ወየው ከፍተሽልኝ በሄድሽ ብሎ ተመኘ። ወዲያው የሕፃን ልጅ ድምፅ
እማዬ ዛሬም ከአንቺ ጋር ልተኛ
እያለ ሲለምናት ሰማ። የሆነ ነገር እየተናገረች አክስቱ ከመኝታ ቤት ወጥታ ስትሄድ እርምጃዋን ሰማ። ልጁም የተከተላት መሰለው። እናም አበበ ብድግ ሲል ከሕፃኑ ጋር ተያዩ። ሕፃኑ ልጅም ዋይ ብሎ በድንጋጤ ጮኸ። አባትና እናቱ እየተሯሯጡ መጡ።
ምን ሆንክ? ሌባ
አለና ወደ መስኮቱ ጣቱን ቀስሮ አመለከታቸው። የዚያን ጊዜ አበበ በ3 ጊዜ እርምጃ ዛፎች ውስጥ ዘሎ ገባ። የአክስቱ ባል ከመኝታ ቤቱ ሽጉጡን አምጥቶ በመስኮት በኩል ዘለለና ወደ ጓሮ ሲሮጥ ስላየ አበበ ከተደበቀበት ተነስቶ አጥሩ ግንብ ላይ ወጣ። ከዚያም ግንቡን ዘሎ ሊወርድ ሲል ቆም አለና ተኮሰ። አበበ የኋሊት ወደ ግቢው ወደቀ። የታባ ክንስና ብሎ ደንፍቶ ሄደና በእግሩ ገልበጥ አደረገው። ገና ያቃስታል። ደግሞ ሊተኩስና ሊጨርሰው ሽጉጡን ካቀባበለ በኋላ መሞቱ አይቀርም ብሎ መልሶ ተወው። ከዚያም ሚስቱን ጠርቶ ባትሪ ይዛ እንድትመጣ አዘዛት። እሷም ዘወትር ሲያስመራት የነበረውን ሌባ ቆስሎ ለማየት ምኞቷ ስለነበር እየተጣደፈች ሳትቆይ ከተፋለችና
የት አለ
ብላ ጠየቀችው። ከመኪናቸው ውስጥ ሌሊት ቴፕና ዕቃዎች በተደጋጋሚ ስለተሰረቁ በሌቦች ላይ ቂም ይዘዋል። ይኸውልሽ አለና በእግሩ የሌባውን አንገት ቀና አደረገው። ፊቱ ላይ አበራችበት። ስታየው በድንጋጤ ጩኸቷን ለቀቀችው። እሱም ቢሆን ጩኸት ቀረሽ ድንጋጤ ነው የደነገጠው።